ላሳይህ፣ ወላሂ ላሳይህ፣ ላይ ከፍቼ።
ይኸውልሽ፣ አዮ ቀስ በይ፣ ምንም አትልሽም፣ ምንም አትልሽም። ያ ቁልፍ ሌላ ስለሚኖር አስቀርጻ ሌላ ታመጣለች። ችግር የለውም።
እሷ እኮ ክፉ ነች። እንዴት
ምንም አታደርግሽም። የት ነው ያለሽው? የት ነው ያለሽው?
ሳሮች።
የት ነው ያለሽው? ሳውዲ ነሽ ዱባይ?
ሳሮች አልአይን።
አላይን ነው ያለሽው?
አይዋ።
ኮንትራት
በዛ በዛ የኔ በዛ። ለምንድን ነው?
ወይ ተረጋጊ፣ ቀስ በይ።
ላይ ከፍቼ ምን አልኩትን እንደዛ አድርጎ የሚያስገባብኝ።
እሺ አዳምጪ፣ ይኸው ተረጋጊ። ይኸው ሌላ ስለሚኖራት ቁልፍ ያ ብቻ አንቺ ያለ ያሽው ብቻ አይደለም። እሺ ሌላም ይኖራታል።
ይኖራል ብለን ነው ያ ረቢ ኢንሻአላህ። ኧረ አሁንስ ተስፋ ቆረጥኩኝ። እኔ ራሴን ባጠፋ ሰው
ቁልፍ ስለጠፋ ተረጋጊ፣ ቀስ በይ።
እሱ ብቻ እኮ አይደለም፣ ነገ ደግሞ አንዱን እሰብራለሁ። ትናንት አንዱን መስበር ነው። ለምንድን ነው ግን? ወላሂ እውነቴን ነው፣ እየቀለድኩ አይደለም።
ታዳምጫለሽ ሰው
ዝም ብዬ ዕቃ መስበር፣ ዝም ብዬ አንዱን ማጥፋት፣ ከጥፋት ውጭ ለምንድን ነው ለልማት ያልተፈጠርኩት? ምን አለ ትቶኝ በሆነ ለቀይ ብዬ አስገደልኩት። ወይኔ ቻው ቻው እኮ በጣም ያስጠላል። ያስጠላል። ይሄን ላሳይ ነው። በአሁን ጉድጓድ ውስጥ እስኪ ምን ያደርጋል? እስኪ የኔ ጥፋት ምንድን ነው? እስኪ እሰግዳለሁ፣ ዱዓ አደርጋለሁ። የት ነው የሚደርሰው? የት ነው የሚገባው? አላሁ አለም። ወይኔ።
ቁርአን ያስቀሩብሽ። ይኸውልሽ ጓደኛ አለች። እኔ ትልቅ የሆነችው ነገር በህይወቷ ላይ ትልቅ አደጋ ተፈጥሮባት መስሎ ነበር። ምንድን ነው? ቁልፍ ገብቶብኝ። እንዴ ምንም አትልሽም፣ አትፍሪ። እቃ ብርጭቆ ተሰብሮብኝ ያጋጥማል እኮ ይሄ። ሁላቸውም እኮ እዚህ ያሉ እህቶች አንዳንቺ ይሰራሉ። እንዲህ አይነት ነገር ይከሰታል። ከዚህ በላይም ሊከሰት ይችላል። በቃ ሳላስበው ገባብኝ በያት። ምንም አታደርግሽም፣ አትገልሽም። እሺ እየሰማሽ ከሆነ አላህ المستعان፣ አላህ يهديهم። بس አንዳንድ ማዳሞች ችግር አለባቸው። በጣም ይጮኻሉ። ያ ሰው ተሳቆ እንዲኖር ያደርጋሉ። ታውቃላችሁ። እና አትፍሯቸው። ምንም አታደርግሽም፣ ምንም አታመጣም፣ ምንም አታመጣም። እሺ ምንም አታደርግሽም። እኔ በህይወት የሚጮህብኝ ሰው አልወድም። ኦሁሁሁ ወላሂ ላዚም እንዲህ እኔም በሰው ላይ መጮህ አልወድም። እንደዚህ አድርግ ምናምን ብዬ ያም ሰው እንዲጮህብኝ አልፈልግም። አንዲት ሰው በህይወቴ ማለት ነው ጮክ ብሎ ራሱ ሰላም እንዲለኝ አልወድም። አንድ ሰው ሰላምታ ራሱ ቢሆን ማለት ነው። አ እና ሰው ላይ መጮህ ተገቢ አንድ አይደለም። አንዳንድ ሰው ይፈራል። አሁን እች ልጅ ምናልባት የሆነ ከተማ ላይ ብዙ ህይወትን አሳልፋ ቢሆን የሰውን እንትን ባህሪ እንትን ነበር እና ምንም አይደለም። እሺ ምንም የምታደርግሽ ነገር የለም። እየሰማሽ ከሆነ ምንም አትልሽም። በቃ ጠፋኝ በያት። አትገልሽ፣ ምን አትልሽ፣ ምንም አትሆኝም።
ነኝ እንዴ?
ምን አልሽኝ?
የእኔ ችግር ምንድን ነው? በአላህ ሲያስረዳኝ እንደው።
ይሄ በአንቺ ላይ ብቻ አይደለም፣ የሁሉም ሰው ችግር ነው። እቃ ቁልፍ ይጠፋል እኮ ከሁሉም ሰው እቃ ይሰበራል።
ሲሆን ባስ እንጂ እንደው ሻው እኔ ላይ ነው፣ ሻው እኔ ላይ ነው። እኔ ብቻ ነኝ እንዴ የታየሁት? ግን አንድ ብቻ ሱብሃንአላህ።
ሁሉ ዓለም እያለለት እኔ ላይ እኔ ላይ እኔ ላይ ኧረ በዛ፣ ወላሂ በዛ።
እዛ ብቻ ፈጣሪ ምን ያደርግሽ? ምናሽ ነው እንዴ? አበዛሽው በጣም። ሂጂና እዛ ቁልፍሽን ፈልጊ። ለዋንዝል ታሕት ጅህልና አንዳንዴ ማለት ነው ወላሂ ላዚም አላህ ምን ያደርጋል? ፈጣሪ ምን ያደርጋቸው? አንዳንድ ሰዎች የሆነ መከራ ሲደርስበት ቀጥታ ፈጣሪ ለመውቀስ ይነሳል። የራሱን ችግር ራሱ አልችልም ነው። በስነ ስርዓት አታጥቢው ነበር እንደ ሲወድቅብሽ ብርጭቆ የት ነሽ አንቺ? ማንተኛ ነሽ? ቁልፍ ነው አይደል? በስነ ስርዓት ያዝ ማድረግ ማስቀመጥ። ጉድጓድ እስኪገባብሽ ድረስ አንቺ ምን ላይ ነሽ? ፈጣሪ በምንም ነገር ላይ ተወቃሽ አይደለም። የሰው ልጅ የራሱን ችግር ራሱ መውቀስ ሲገባው ፈጣሪን ይወቅሳል። ዱዓ አድርጌ አልተሰማልኝም። ታዲያ ራስን መጀመሪያ ማንነትን አስተካክላ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ሰዎች ራሳቸውን እስካላስተካከሉና እስካልቀየሩ ድረስ አላህም አይቀይራቸውም። ካሉበት ከፍታ ከፈለክ ካለህበት አዘቅት ተነሳና ከፍ ብለህ ታይ። የዛኔ አላህ ስብሐነሁ ወተዓላ ያነሳል። ያ ነው። ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين። ጨምርክላት በራሷ ችግር ቢሆን እያወራን ነበር። ጭራሽ አላህን ለመውቀስ ትነሳለች። ፈጣሪን ለመውቀስ ይነሳል እንደ ሰው። ይህ ትልቅ መሀይምነት ነው። የፈለገ አደጋ ሊደርስበታል ይችላል የሰው ልጅ መሸሻው ፈጣሪ ነው። መሸሻው አላህ ስብሐነሁ ወተዓላ ነው። ፈፊሩ ኢለላህ፣ አደጋ ሲደርስባችሁ ወደ እኔ ወደ አላህ ሽሹ ይላል ቁርአን። ወደ አላህ መሸሽ ሲገባው ሰው እንደገና የራሱን ችግር ወደ ፈጣሪ ላይ ማላከክ ይሄ ጥሩ አይደለም፣ ጥሩ አይደለም። እኔ ትልቅ ነገር ሁሉ መስሎ ነበር፣ ቁልፍ ነው የገባብኝ። ከይቅርታ ጋር ማለት ብርጭቆ ተሰብሮብኝ ነው። ስንት ብርጭቆ ሰብራቸዋል? አሁን comment ላይ ጻፉ ብትባሉ ብዙ ብርጭቆ ሰብራቸዋል። እነ ማዳም ቤት ሁላቸው። ይሄ አዲስ ነገር አይደለም። ቀድማ ሲጀመር ማዳም ያን አትጠይቃትም እንጂ ተሰበር አይደለ? ጥርግርግ አድርገሽ ያንን እንትኑን ጠርሙሱን ዙባላ ውስጥ ከተችው ያ ብርጭቆ የት ነው ብላ አትጠይቅሽም። ሲጀመር ገንዘብ ካለሽ ወጣ ብለሽ ያኔ እሺ፣ ጥያቄ ያለው ይጠይቅ። አሰላሙ አለይኩም ወረሕመቱላህ ወበረካቱ። እንዴት ነህ? ጥያቄ ነበረኝ። ደህና ነኝ። ጥያቄ ምንድን ነው? እሺ፣ ይሄን ሙስጠፋ የሚባል ልጅ ባረከላሁ ፊክ። ይሄን ሙስጠፋ የሚባል ልጅ እህቴነ ማን ነው? እሷ የት ነው ያለው ሙስጠፋ? እሺ፣ ጥያቄ ምንድን ነው ወንድም?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው። ጥያቄ መስጊድ ስራ ነበርና የምሰራው ይሰማል?
ይሰማል።
ሶላት ከተሰገደ በኋላ ማለት ነው። መስጊድ ማለት ኦዶ ማድረጊያው ምናምን እንዘጋና እንዳትከፍቱ ይሉናል። ያው አሰሮቻችን ማለት ነው። እና እኛ እንትን ስለሚሉ ማለት ሌላ ከሶላት ከተሰገደ በኋላ የሚመጣው ሰውዬ ይመለሳል። ይህን ማስገባት አለብን ወይንስ እንዴት ነው? አታስገቡ ስለሚሉ እና ነው እኛ ካሜራ ምናምንም አለ።
ምን ማስገባት
ደብቀን እንዳናስገባ።
ምን ማስገባት አልገባኝም።
ውጭ ሀገር ነው ያለሁትና የምሰራው መስጊድ ስራ ነው፣ ማጽዳት ምናምን ማለት ነው። መስጊድ መክፈት መዝጋት።
እሺ።
እና ሶላት ከተሰገደ በኋላ ቢያንስ ከ5 ደቂቃ በኋላ ሁሉም ነገር ይዘጋል። መስጊድ እንዘጋለን፣ ኦዱ ማድረጊያም ሽንት ቤትም እንዘጋለን።
እሺ።
እንዳትከፍቱ ይሉናል። ከዛ ክፈቱልን ሲሉን እኛ አንከፍትም ብለን እንመልሳቸዋለን።
አዎ እንግዲህ እንደታዘዝከው ነው ማድረግ ያለብህ። እንደታዘዝከው ማድረግ።
በእኛ ላይ ያው ምንም ወንጀል የለም በእኛ።
አዎ ኃላፊነት ብሎባቸው እስከዚያ ድረስ መጥቶ የመስገድ እንትን ጊዜ ተሰጥቷቸዋል። ያንን ሰዎች አሳልፈው መጥተው ክፈት እያሉ ቢያስቸግሩ መክፈት አይጠበቅብህም። እሺ።
እሺ፣ ጀዛከላህ ኸይር።
ወያክ። ሁሱ ስለ ጀነት መጨረሻው ሁሌ እንደዛ መኖር ነው ወይስ ሌላ እንደኛ አዲስ ፍጥረት ይጀምራሉ?
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም። እሺ።
ታስተናግደናለህ ወይስ?
ሙስጠፋ አለ ጥሩ።
እኮ ጥያቄህን ማጀመር ከሆነ share አድርግለት።
እሺ፣ ጀነት የምትኖሩ ጀነትና የምድራዊ ሰዎች ማንነታቸው ሁሉም ነገራቸው አይገናኝም። እሺ፣ አይገናኝም። የጀነት ሰዎች ከዚህ በፊት ብዙ ጊዜ ነግራቸዋለሁ። በፍጹም ከምድራዊ ሰው ጋር የሚያገናኛቸው እንትን የለም። ለምሳሌ የጀነት ሰዎች አልበላም ብሎ በጀነት ውስጥ መኖር ይችላል ሰውዬው። አልጠጣም አልበላም ብሎ ቢኖር ይችላል። ይህን ታውቃላችሁ። ለዘላለም መራብ የለም በጀነት ውስጥ መጠማት የለም። ከበላስ ከበላ ደግሞ ሽንት ቤት የሚባል ነገር የለም። ሸኖ መውረድ የለም። ሽንት ቤት የሚባል ነገር የለም። ነቢ صلى الله عليه وسلم أهل الجنة يأكلون ويشربون ولا يبولون ولا يتغوطون አሉ። የጀነት ሰዎች ይበላሉ ይጠጣሉ ከፈለጉ፣ ነገር ግን ሽንት የሚባል ካካ የሚባል የላቸውም አሉ። ታዲያ ከምድራዊ ሰው ጋር በምን ይገናኛሉ? እንቅልፍ የሚባል የለም እዚያ። النوم أخو الموت وأهل الجنة لا ينامون አሉ። እንቅልፍ የሞት ወንድም ነው፣ የጀነት ሰዎች ደግሞ እንቅልፍ አይተኙም አሉ። ታዲያ ከምድር ሰው ጋር በምን ተገናኘ? እንቅልፍ የሚባል ነገር የለም። ለምን ከተባለ ምክንያቱም እንቅልፍ የሚያስፈልገው ሰው ሲደክመው ጊዜ ነው። አረፍ ልበል ይላል። እዛ ደግሞ መድከም የሚባለው ነገር የለም። لا يمسهم فيها نصب وما هم منها بمخرجين ይላል። እሺ ሰውየውስ ግን ከፈለገስ እንቅልፍ ከፈለገ ይሰጠዋል። እንደ አስሉ እንደ መሰረት ግን የለም የለም። መውለድስ መውለድም የለም። ነገር ግን ሰውየው መውለድ ከፈለገስ ከፈለገ ይሰጠዋል። እሺ ሻሃዳ የሚል አለ እያላቸው ሻሃዳ የሚል ቁጥር ይጻፍ፣ አንድ ቁጥር ይጻፍ። እንቅልፍ ትወዳላችሁ አይደል? ከፈለገ ሰውየው መተኛ ከፈለገ አለ ይሄ ላላችሁ መጥፎ ነገር እስካልሆነ ድረስ ያን ነገር ከፈለጋችሁ
ሙስጠፋ ወይም የኛ ቤት ልጆች ከመጣችሁ contact አድርጉ።
መጥፎ ነገር እስካልሆነ እሺ ሻሃዳ የሚፈልግ ሰው ማን ነበር ያለው? እሺ።
አሰላም አለይኩም።
አለይኩም ሰላም።
ሰላም ነው ሁሴን?
አዎ።
ጠይብ ጥያቄ ነበረኝ ግን ብዙ ጊዜ እፈልጋለሁ አስገባኝ እያልኩ ግን አላስገባኝም ነበር። ያው ሻዲያ ስትል አንድ ቁጥር ነው የሰጠሁት፣ ያው ጥያቄ ስለነበረኝ ነው።
ይሰማል? ይሰማል? እሱ
ሁሴን።
እሺ፣ ጥያቄ ነው።
እሺ ቆይ እኔ ኔትወርክ እያስቸገረኝ ስለሆነ ይቅርታ ሊያስወጣኝ ስለሚችል ጥያቄ አላህ ወደ አንደኛው ሰማይ ከሌሊቱ ወደ ሶስተኛው ላይ ነው ይወርዳል። እዛን ሰዓት ማን ነው ባሪያ የሚጠይቀኝ እሰጠዋለሁ ይላል የሚል ሀዲስ ሰምቼ ነበርና ብታብራራ።
የሚታወቀው
ነገር أثبت الله سبحانه وتعالى لنفسه صفة النزول መውረድ የሚል ባህሪ ያለው ይወርዳል። አወራረዱ እንዴት ነው የሚለውን ይህን አናውቅም። እርሱ ራሱ ነው የሚያውቀው። ነገ የውመል ቂያማ እናያለን። ዓለምን በእጆቼ ፈጠርኩት ይላል አይደለ? እጆቹ ምን አይነት ናቸው ልትነግረህ ትችላለህ? እ? እሰማለሁ ይላል። መስሚያው ምን አይነት ነው?
አይ እኔ አሁን ስላወራረዱ እኔ
እሺ።
እኔ አሁን ስላወራረዱ ስለምናምን ሳይሆን ያኔ ይወርዳል የሚለው እንድታብራራልኝ ነው እንጂ ይህንን አልጠይቅም። ይሄንንስ ደግሞ ሀባሾች እንዴት ይረዱታል የሚለውንም በዛው።
አህባሾች የአላህን ባህሪ ለማስተባበል የማይፈነቅሉት ድንጋይ የለም። አንተ ግን በቁርአንና በሐዲስ ላይ የመጣልህን አጽድቀህ ሂድ። መውረድ የሚለውን ለአላህ ባህሪ ጸድቋል። አዎ ይወርዳል። አወራረዱ ከይፍያ እንዴት ነው? لا يعلم ذلك إلا الله سبحانه وتعالى። ነገር ግን نثبت صفة النزول መውረድ የሚለውን እናጸድቃለን። ገብታችኋል? ይህ ነው። እሺ።
አሰላሙ አለይኩም።
وعليكم السلام። إثبات ما أثبته الله لنفسه وما أثبت له رسوله صلى الله عليه وسلم في سنته من غير تحريف ولا تعطيل ولا تمثيل ولا تشبيه ولا تكييف። የአህለ ሱናዎች ዐቂዳ ነው። እኔ ከአርሽ በላይ ነኝ አለ። ከአርሽ በላይ ነው። እንዴት ነው ከአርሽ በላይ የሆነው? لا يعلم ذلك إلا الله። እርሱ ይወርዳል አለ፣ ይወርዳል። አዎ፣ ምንም የማያጨናንቅ እኮ አቂዳ ነው። ይወርዳል፣ አዎ ይወርዳል ብሎ ማመን። ከይፍያ እንዴት ነው? لا يعلم ذلك إلا الله عز وجل። النزول معلوم والكيف مجهول والإيمان به واجب والسؤال عنه بدعة። እሺ ጥያቄ ያለ ይቀጥል።
እሺ እኔ ጥያቄ ነበረኝ።
እሺ ጥያቄሽ ምንድን ነው?
ጥያቄ ባለቤቴ ጋር ስንነጋገር ማለት ነው ያኔ አልተግባባንም እና እምለውን አልተረዳኝም። ጠይቅ ከዛ ካልተረዳኸኝ በቃ ኒካዬን አውርድልኝ ብዬ ስለው ተኔ ኒካ ያለሽ መስል አጨቅጭቂ ብሎ ወጣ። ጠይቅ እና በዚህ ኒካ ይወርዳል።
ይህን ቃል ያለው ከኔ ኒካ የለሽም ሲል ኒካን ለማውረድ አስቦና ነይቶ ከሆነ የተናገረው ኒካ ይወርዳል። ጠይቂው አንቺ ያን ቃል ስትል ጊዜ በውስጥህ ያሰብከው
እኔ አስቤ አላቅም ነው ያለው። አስቤ አላቅም እንደዚህ ለማለት አስቤ ሳይሆን ለፍቻ አስቤ አላቅም እንደዛ ስትይኝ አልኩ እንጂ በሰዓቱ አለ።
እንደሱ ከሆነ አይወርድም።
እና በዚህ ብቻ አይወርድም። እኔ ደግሞ ያኔ እንደዛ ተኔ ኒካ የለሽም ሲለኝ በሱ ኒካ መሆኑን ያኔ እንትን እያለ ብለምን ኒካ የለሽም ይለኛል ብዬ ከዛ ዘግቶ ሲወጥቶ እንደገና ሲጽፍልኝ ተኔ ኒካ የለህም አጻፍብኝ አልኩት። ጠይቀሽ ነው በዚህ ማለት የብቻ ኒካ ተወረደ ረጃአቱ ልሻለሁኝ አለኝ ጽፎ ማለት ነው።
አይወርድም።
አይወርድም በዚህ በመባባላችን ሁሉም። طيب ጀዛከን አላህ ኸይር። ጓደኛዬ ደግሞ ማለት ነው።
እሺ።
ኒካ ስትታሰር ሀገር አህባሾች ነበሩ ያሰሩትና ከዛ ልጁ ላይ ደውለው ያኔ እንደገና ታሰሩ በኋላ ማለት ነው ልጁን ያኔ ማወቅ ፈልገዋል። አህባሽ ይሁን ወላ ወሃብያ እንደዛ እንደሚሉት ማለት ነው በሀገራችን። ከዛ ወሃብያ ከሆነ ማሰሩን አላሰርንም ሊሉ ማለት ነው። ከዛ ሲጠይቁት እሱን እኔ አህለል ሱና ነኝ ሲላቸው እንግዲያስ አንድ ነን ብለው አሰሩ ማለት ነው። እና እንደዚህ በመባሉ ያኔ ኒካቸው ደህና ነው ወላ መልሶ መታሰሪ? ያው እነሱ አባባላቸው ወሃብያ ቢሆን ላያስሩ ነበረ። ጠይብ።
አልገባኝም።
አቂዳቸው ማለት ነው። እነሱ ያኔ አህባሽ ናቸው። ጠይብ ኒካሳሮቹ ቃይዳዎቹ። ከዛ እሱ ልጁን ታሰሩ በኋላ እንደገና ወሃብያ ያኔ መሰለ እንደዛ ከሆነ ላያስሩ ማለት ነው። እንደገና አስበው ከዛ ልጁን ደውለው ሲጠይቁት አህለል ሱና ነኝ ብሏቸዋል። እንግዳስ አንድ ነን ብለው እንደገና ኒካውን አሰሩ እና ይሄን በመባሉ ኒካዋችን ትክክል ነው ወላ?
እሺ፣ ኒካ ያሰረው ማን ነው? አህባሾች ናቸው ኒካ ያሰሩት ባጭሩ።
አዎ፣ ያኔ ቤተሰቦቹ ሀባሽ ናቸው። እነሱ አባባላቸው ያኔ እሱ አቂዳው ሌላ ከሆነ ላያስሩ ማለት ነው።
መደገም አለበት ኒካ። አህባሽ ከሆነ ያሰረው እነሱ ኒካ ማሰር አይችልም። Okay።
አይ ጀዛኩሙላህ ኸይር።
መርሐባ።
እሱ እኔ ጥያቄ ነበረኝ።
እሺ።
አንዲት ጓደኛዬ ማለት ነው ክርስቲያን ልጅ ጋር እያወራች እሱ ሰልሜ ላግባሽ ብሏት ነበር እና ሰልሞ ሴት ልጅ ወንድ ልጅን አስልማ ማግባት ትችላለች?
አይቻልም። ተጠንቀቁ። እሱ የሚያገባለሁ እያለው ብዙ ሴቶች ተሸውደዋል እና አይቻልም።
አስልማ ማግባት አትችልም?
አይቻልም። ይጠንቀቁ። የተስተካከለ ሳያግቡ እንጂ ካላሰለመ እንዳለ።
ሁለተኛው ጥያቄ ደግሞ በፍቅር ልጅ ወልዳለች። በፍቅር ማለት ነው። ከዚህ ከምታወራው ልጅ ሳይሆን ከሌላ ልጅ ወልዳለች። ሀላል ያልሆነች ልጅ ማለት ነው። እሷ ልጅ አሁን መዳር ትፈልጋለች። ያ አባቱ ነው አባቷ ነው ያለችው ሰውዬ እንትን መሆን ይችላል፣ ሻሂድ መሆን ይችላል ለኒካሁ። ማነው ኒካህ ሊያደርግላት የሚችለው ልጅቱን?
ሸሪዓ ፍርድ ቤት።
በሸሪያ ፍርድ ቤት ብቻ ነው። የእናቲቱ አባት እንትን ማለት አይችልም።
ሸሪዓ ፍርድ ቤት ከሌለ በአካባቢ ኒካ ከሌለ መስጂድ።
ሰምተሻል? ሸሪያ ፍርድ ቤት ነው።
My name is no አረጋጋ። لو أردنا እሺ ሱረት አልአንቢያ ቁጥር 17፣ لو أردنا أن نتخذ لهوا لاتخذناه من لدنا إن كنا فاعلين። لو أردنا أن نتخذ لهوا، لو أردنا أن نتخذ لهوا لاتخذناه من لدنا إن كنا فاعلين። እኔ ልጅን መያዝ ብፈልግ ከእኔ ዘንድ እይዘው ነበር። ይሄንን ሰሪ አይደለሁም እኔ ሲጀመር እያለ እየተናገረ ነው። ገብታችኋል? እዚህ ጋር ሚስትና ልጅን ብለው አማርኛው ላይ ተርጉመውታል። የቱ ጋር ነው ሚስት የሚለው ቃል? ሚስት የሚል ቃል የለም አረበኛው ላይ። አማርኛው ላይ መጫወቻን በቅንፍ ሚስትና ልጅን ልንይዝ በሻን ኖሮ፣ አማርኛው ላይ ራሱ ልጅና ሚስት የሚል ቃል የለም። አረበኛው ላይ እንደዛ የሚል የለም። እኔ ሚስትና ልጅን መያዝ ብፈልግ ይላል። የቱ ጋር ነው ይሄ ያለው? ምንድነው ለህው ምንድነው? ይሄ ዛዛታ ወይንም ጨዋታ ብፈልግ نتخذ لهوا ይሄንን እኔ እንደው መጫወቻ ሊይዝ ብፈልግ ኖሮ፣ ያ ማለት ምንድን ነው መያዝ የተፈለገው ከተባለ አንድ ሰው ልጅን መያዝ ቢፈልግ አምላክ አላህ ልጅን ይዟል ብለው ይቀጥፋሉ አይደል ሰዎች? لو أردنا أن نتخذ لهوا لاتخذناه من لدنا إن كنا فاعلين ይላል። Okay እሺ፣ ብሽሽቁ ጥሩ ነው ወይ ይላል። የምን ብሽሽቅ? ናግባ ልክ ይላለሁ። ስለ የትኛው ብሽሽቅ? ክርስቲያኑ ልጅ ናግባ ልክ ይላለሁ። ስለምን ብሽሽቅ ነው አልገባኝም። ናስራ ሻሃዳ እያሉ ነው። ማነው ሻሃዳ የሚለው? እሺ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ሁሴን፣ አሁን ልጅቷ የጠየቀችን ጥያቄ ሙምኪን እንዴት አብራራልኛለህ? ያኔ ልጁ ጋር እዚህ አውርተን ከዛ ቤተሰብ ኢትዮጵያ ነበር ኒካ ያደረጉልን። ጠይብ።
እኮ ሙስጠፋ የት ነው? ጥሩት። እሺ።
ይሰማል።
አንዴ ከላይ ያለ ልጅ። እሺ፣ አህመድ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ሚስቴ ነበረች እና እኔ አላቅም ነበር እና ተኔ በፊት ክርስቲያን አግብታ ነበር እና መልሳ ልጁን ትትፈታው ወደ እስልምና ሸሃዳ አልወሰደችም። እኔ ሙስሊም እንደሆነች ነው የማውቀውና አሁን አብራኛ ያለች እና ሸሃዳ እንድትወስድ ነበር።
እሺ፣ አብራኝ ትበል ንገራት። አለች?
አለች። አዎ፣ አዋራት።
አይ እንዴት ነሽ? ደህና ነሽ? አሰላሙ አለይኩም።
አልሐምዱሊላህ ሰላም ነው።
አለ አልሐምዱሊላህ። እሺ አብረሽን የተከተልሽ በይ። እሺ።
እየተከተልሽ በይ።
እሺ። ሐምዱ።
አሽሀዱ።
አሽሃዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
አሽሃዱ።
አነ ሙሐመደን።
አልሐምዱሊላህ።
አነ ሙሐመደን።
አነ ሐምደን።
አነ።
እነ ሐምደን።
ሙሐመደን።
ሙሐመድን።
ረሱሉላህ።
ረሱሉላህ።
ማሻአላህ። አይ እሺ፣ ሶላት መስገድ ታውቃለች አይደለ? ሶላቷን ጠብቃ ትስገድ።
ሶላት ችግር የለውም። እኔ ስለማቅ ችግር የለውም። አቀራታለሁ። ትቀራለች። ሲጀመር እኔ አላቅም እስካሁን ድረስ ማለት ነው። ሶላትም ትሰግዳለች፣ ግን አልነገረችኝም።
አይ ችግር የለም። እንትን ብላ
ያንተን ፕሮግራም ብዙ ጊዜ እከታተላለሁና ከዛ ትጠይቃት ነው እንደገና የነገረች ታውቃለህ።
መልካም አምናበት በቃ አምናበት እስከሆነ ድረስ ኢስላምን ከዚያ ከሰገደችበት ጊዜ ጀምሮ ሸሃዳ ነው። ሶላት ውስጥ የሸሃዳ ቃል ስላለ ይበቃል። እሱ አሁንም መያዟ አይከፋም። ለማንኛውም እና በርቱ፣ ጠንክሩ።
ጀዛከላህ ኸይር ወንድሜ።
አይ እሺ። እሺ እሙ ጥያቄ አለሽ?
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው እሱ።
አለ አልሐምዱሊላህ።
ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አማን ነው ሐቢቢ፣ እንዴት ነህ?
አለ አልሐምዱሊላህ።
ይሰማል?
የአሁኑ ንካ ማድረግ አለበት ወይስ የለበትም? ሌላም ጥያቄ አለኝና።
ልጅቱ ሰልማለች እኮ መጀመሪያ ላይ ሻሃዳ ነው ያልያዘችው። ኢስላምን አምናበት በሶላቷ ላይ እስከ ጸናች ድረስ ሴት ልጅ ወንድም ልጅ እንደዚያው በሶላት ውስጥ የሻሃዳ ቃል አለ። አተሕያቱን በሚቀሩ ጊዜ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚለው አተሕያቱ ላይ የምንለው አለ። አምናበት እስካለች ድረስ ያንን ሰው ባያስይዛትም ችግር የለውም። ያ ሻሃዳ ይሆንላታል። ከዚያ በኋላ ሰውየው ቢያገባት ይጸድቃል፣ ችግር የለውም። አይ እሺ።
እሺ፣ የዝሙት ልጅስ የአባቱ መውረስ ይችላል?
አባትም ማን ሰውየው የማይወርሰውም ልጅም አይወራረሱም ሁለቱም።
አይወራረሱም።
አዎ፣ ምክንያቱም አባቱ ሊባል አይችልም። ያ ሰው አባት አባት ነው የሚባለው ሸሪዓ የሆነ ኒካህ አድርጎ ሲወልድ ጊዜ ነው። በዝሙት የወለደ ሰው የአባትነት መጠሪያ የለውም።
ጀዛከላህ ኸይር፣ አላህ ይወፍቅህ።
አሚን ወኢያክ።
ያ ሀላ።
እሺ፣ ጥያቄ ጨርሳችሁ?
ሰላሙ አለይኩም ወረሕመቱላህ ወበረካቱ ኡስታዝ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እሺ።
ስለ መህዲ እንድትነግረኝ።
ጥሩ አለ። ሹክራን ጀዛከላህ ኸይር።
ይሰማል?
أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تكافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا، نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون، نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. صلى الله عليه وسلم. بارك الله فيكم.
መርሐባ። አላ ተካፉ ሳይሆን አላ ተኻፉ። ጀዛከላህ ኸይራ፣ ጀዛከላህ ኸይራ። በጣም ጥሩ።
ደግሞ ዱዓ ትንሽ ቁርአን እንትና ላይ ስላለው ዱዓ እንዳታደርጉ ነው የሚፈልገው ኢንሻአላህ።
አላህ ይወፍቅህ።
ደግሞ በጣም ነው የማደንቀው ወላሂ። አላህ ይጠብቀክ፣ አላህ ይጠብቀክ። አንተ በጣም ነው የምናደንቀው፣ ሁሌ ነው የምከታተለው የአንተ እንትና። አላህ ይጠብቀክ ከሁሉም ሙሲባ አላህ ይጠብቀክ፣ ከግራም በጎንም አላህ ይጠብቀክ። ወላሂ በጣም በጣም ነው የምናደንቀው። አላህ ይጠብቀክ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ መርሐባ። እሺ ልጆች።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሌሽ ቅድም ጓደኛዬ ለጠየቀ ይሄ ጥያቄ አንዴ ማብራሪያ ትሰጠኛለህ? ቤተሰብ እዛ ኒካ አድርገውልን ማለት ነው። ሲያደርጉልን ያኔ ቤተሰቦቻችን ያኔ አህባሽ ናቸው። በእርግጥ ቃዲው እንደገና ኒካ ታሰሩ በኋላ ልጁ ላይ ደውለው አንተ አቂዳህ ምንድን ነው ብለው ጠየቁ። ጠይብ እሱ አህለን ሱና ወልጀማዓ ነኝ ብሎ ሲላቸው ይሄም አንዲ ነን ብለው ያኔ ኒካው ተስተካክሏል ብለው ያኔ ዘጉበት ማለት ነው። ይህም በማለታቸው ብቻ ያኔ ኒካችን ያኔ የተበላሸ ነው ወላሱ?
እህት፣ እነዚህ ሰዎች የሚያስሩት ኒካህ አይጸድቅም እያልኩ ነው። ቅድም መለስኩኝ እኮ።
ያኔ ምንድን ነው ማድረግ?
እንደገና ኒካህ መታደስ አለበት። እሺ ሙስጠፋ መምጣት
ናቸው። ያኔ ማለት አሁን በእኔ አቂዳ ላያስሩኝ ስራ እንዴት አደርጋለሁ?
ሸሪዓ ፍርድ ቤት እነሱ እንደዚህ ከሆነ ሸሪዓ ፍርድ ቤት ከሌለ በአካባቢ ኒካ ከሚያስር ቃዲ።
ጀዛከላህ።
እሺ ሙስጠፋ መምጣት ይችላል። ሙስጠፋ ትላንትና ገብቶ እንትን እያለ እየተናገረ ነበር መሰለኝ እና የታመመችው የእሱ ልጅ እንደሆነች እኔ ትላንትና አልነገረኝም ነበር። የታመመች ልጅ አለች ብለው ነው ልጆች የገቡት። የታመመችው ልጅ ራሷ ትምጣ ነበር ያልኳቸው። የኔ ልጅ ነች ብሎ ቢነግረን እንደዛ። Okay፣ ሌላ ቤት ነው ያለው። ይኸውልሽ መምጣት ይችላል ሙስጠፋ። ሳልወጣ በፊት ይምጣ። Okay፣ ሌላ ቤት ነው። Okay፣ ሌላ ቤት ከሆነ በቃ። እሺ፣ በቃ ደህና ደሩ። መልካም አዳር ሁላችሁ። ስለ መህዲ ያልሽው።
ሰላም አለይኩም። አንድ ጥያቄ አለኝ።
አለይኩም ሰላም። እሺ።
መካ ተመካ ሀጅ መስራት ይችላሉ ሴቶች ተሰብስበው?
ይቻላል። መካ ከሆነ ያላችሁት እዛው ይቻላል።
ሴቶች ብቻ?
አዎ፣ ከመካ እዛው መካ ለመካ ችግር የለውም ማድረግ ትችላላችሁ።
እሺ። ሁለተኛው ደግሞ አሁን እዚህ live ስንገባ እዚህ ፊት ለፊት የሚያደርጓት ትንሽዬ ሳንዱቅ አለች። ስንነካ coin ትሰጣለች። እሷ አሁን ከሌላ ሰው መውሰድ እዚህ ወደኛ ሀራም ይሆንብናል።
የትኛዋ ልጅ?
አሁን ሰው ላይ ስንሄድ ትመጣለች። የሆነ ስንነካት የሆነ gift ይወጣል።
ታያት፣ አትወጣም። ዝም በያት። እሺ።
እሺ፣ ጀዛከላ ኸይር።
መርሐባ። እሺ፣ ስለ መህዲ።
ሰላም አለይኩም እሱ።
አለይኩም ሰላም።
ጠይብ ሰምተኸኛል?
መህዲ ዓለም ከቂያማ ምልክቶች የመጀመሪያው ነው ከአስርቶቹ። መህዲ ስሙ የነቢ صلى الله عليه وسلم ስም የያዘ ነው። يواطئ اسمه اسمي፣ ስሙ ስሜን ይጋጠማል አሉ ነቢ صلى الله عليه وسلم። ስሙ ሙሐመድ ብን ዓብዲላህ ነው። የነቢ صلى الله عليه وسلم የልጃቸው ልጅ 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 የእርሳቸው ዘር ነው። هو من أهل بيتي ብለዋል። እርሱ ከቤተሰቦቼ ነው ብለዋል። يصلحه الله في ليلة واحدة፣ በአንድ ሌሊት አላህ سبحانه وتعالى እርሱን ያስነሳዋል ብለዋል። ዓለም በግፍና በበደል በተሞላች ጊዜ አላህ سبحانه وتعالى በባሪያዎቹ መካከል ፍትህን ሊያደርግ ዘንድ እንዲመራ የሚያደርገው የሆነ በጣም ፍትሐዊ መሪ ነው። በጣም ደግና መልካም ሰው ነው። እርሱ በቁርአንና በሐዲስ ዓለምን እያስተዳደረ እያለ ደጃል ይነሳል። ከዚያ ዒሳ ይመጣሉ። ይህ ነው ባጭሩ። ነገ እንገናኛለን ኢንሻአላህ። መልካም ጊዜ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቻው ቻው ቻው።